አምስት በቤተሰቦቻቸው ምክንያት ዝነኛ የሆኑ እውቅ አርቲስቶች። በእርግጥ ዝናን ለመጎናጸፍ ይሄ ነው የሚባል ተሰጥኦ እና ከፍተኛ ጥረት ወሳኝ ቢሆንም እንደ ኢትዮጵያ ባሉ ታዳጊ ሀገራት ብቻ ሳይሆን በሰለጠኑ ሀገራትም ጭምር የቤተሰብ ዝነኛ መሆን ብቻውን ለዝና ያላሰለሰ ድጋፍ ማድረጉ የማይካድ ሀቅ ነው። በዛሬው የሀበሻ ምርጥ አምስት መሰናዷችን በቤተሰቦቻቸው ምክንያት ዝነኛ የሆኑ ምርጥ አምስት የኢትዮጵያ አርቲስቶችን እናነሳለን። በዚህም ከአምስት ወደ አንድ እያልን የቤተሰቦቻቸውን አስተዋጽኦ እንመለከታለን። አብራችሁን ቆዩ። አምስት፣ አርቲስት ቃል ኪዳን ጥበቡ። ይህቺ አርቲስት አብዛኛዎቻችን እንደምናውቀው የአንጋፋዋ ሙዚቀኛ እና ተዋናይት ዝናሽ ውቤ የመጀመሪያ ልጅ ስትሆን የታሪኩ ብርሃኑ ባባ ባለቤትም ናት። ታዲያ እናቷ ዝናሽ ውቤ በተለያዩ ሙዚቃዎቿ እና በትወና ስራዎቿ ወደ ሕዝብ ጆሮ እና አይን በመድረስ ራሷን ያስተዋወቀች በመሆኗ ልጇ አርቲስት ቃል ኪዳን ጥበቡ ወደ ትወናው ዓለም ስትገባ መንገድ ጠርጋላታለች ለማለት ያስደፍራል። በእርግጥ ይህቺ ወጣት አርቲስት ደስ የሚል ስቃይ ከሚለው ፊልም አንስቶ እስከ ምዕራፍ 2 እንዲሁም ሌሎች ፊልሞችንም በመተወን ብቃቷን በገሃድ ያስመሰከረች ቢሆንም የዝናውን ዓለም እንድትቀላቀል የእናቷ አስተዋጽኦም የትየለሌ ነው። አራት፣ ዮአዳን ኤፍሬም። ዮአዳን ኤፍሬም እንግዲህ በቅርቡ አብሳላት በተሰኘው ፊልም የምናውቃት አርቲስት ስትሆን የአንጋፋው ተዋናይ ኤፍሬም ታደሰ ልጅ ናት። ታዲያ ኤፍሬም ታደሰ በተለያዩ አማርኛ ፊልሞች እንዲሁም ዋዜማ በተሰኘው ተከታታይ ድራማ የሚታወቅ እውቅ አርቲስት በመሆኑ ለመጀመሪያ ልጁ የዝናውን በር ከፍቶ አበርክቶላታል ቢባል ማጋነን አይሆንም። ዮአዳንም በተለያዩ ቃለመጠይቆቿ የአባቷ በጥበቡ ዓለም ውስጥ መኖር ብዙም ሳትቸገር ትወናውን እንድትቀላቀለውና ዝናውን እንድትጎናጸፈው እንደረዳት በአንክሮ ትገልጻለች። ሶስት፣ አርቲስት ግርማ እና መሳይ ተፈራ። እነዚህ ሁለቱ ወንድማማች የአንጋፋው ሙዚቀኛ ተፈራ ካሳ ልጆች ናቸው። ታዲያ አንጋፋውን ሙዚቀኛ ተፈራ ካሳን ለሚያውቋቸው ሰዎች እሳቸውን በልጆቻቸው በኩል ማየትና ሙዚቃዎቻቸውን ማድመጥ እጅግ አስደሳች ዜና ነበር። እናም አርቲስት ግርማ ተፈራ ካሳ እና አርቲስት መሳይ ተፈራ ካሳ ይህንን ጥሩ እድል ከመጠቀም አልቦዘኑም። የአባታቸውን ስራ በመዘከርና ለሕዝብ ጆሮ ይስማማል ብለው ያመኑበት ስራዎቻቸውን ወደ ሕዝብ ጆሮ በማድረስ ተደማጭነትን አተረፉ። በዚህም ግርማ ተፈራ አባብዬ አባቴ፣ ልክ እንዳየሁሽ የመሳሰሉ ሙዚቃዎቹን ሲያስደምጠን፣ መሳይ ተፈራ ደግሞ አሰብኩት፣ ብርቄነሽ እና የተለያዩ ስራዎቹን ጀባ ብሎናል። ታዲያ ሁለቱ ወንድማማቾች ዝናውን እንዲቀላቀሉ የአባታቸው እውቅና ጉልህ አስተዋጽኦ እንዳለው ለመረዳት እምብዛም አያዳግትም። 2. ቬሮኒካ አዳነ። ከሰሞኑ ብቅ ብቅ እያሉ ከመጡ ሙዚቀኞች አንዷ የሆነችው ባለመረዋ ድምጿ ቬሮኒካ አዳነ በመጀመሪያ ወደ ሕዝብ የደረሰችው በኢንስታግራም ገጿ በምትለቃቸው አጫጭር የሰው ዘፈኖች ወይም በተለምዶ cover ሙዚቃ ነው። ታዲያ ድምጿን በኢንስታግራም የሰሙ ሁሉ ማንነቷን ለማወቅ ጊዜም አልወሰደባቸውም። ምክንያቱም በአብዛኛዎቹ ቪዲዮዎች ስር እኔ ቬሮኒካ አዳነ እባላለሁ፣ የአዝማሪ አዳነ ተካ ልጅ ነኝ በማለት ጽሑፍ ታሰፍር ስለነበር ነው። ይህም የአባቷ ዝና ለእርሷ እውቅና ትልቅ ሚና እንደሚኖረው መረዳቷን የሚያሳይ ተግባር ነው። ይኸውም ናልኝ በተሰኘ አንድ ነጠላ ዜማ ለሕዝብ ጆሮ በማድረስ ብቻ የዝናውን ዓለም በመቀላቀሏ ሰይፉ ፋንታሁን እንግዳው አድርጎ ሲጋብዛት አባቷንም ከጎኗ ማቅረቡን አልዘነጋውም ነበር። ምክንያቱም ከእርሷ ዝና ጀርባ የአባቷ አዝማሪ አዳነ ተካ ሚና ትልቅ እንደሆነ ገብቶታልና። አንደኛ፣ ጊልዶ ካሳ። ዝነኛው የሙዚቃ አቀናባሪ በትክክለኛው ስሙ ይዲዲያ ካሳ እንዲሁም በመድረክ ስሙ ጊልዶ ካሳ በቀልድ መልክ ከመንግስት በላይ ለወጣቶች የስራ እድልን ፈጥሯል እስከ መባል የደረሰ ዝነኛ አርቲስት ነው። ታዲያ አመጣጡ እንዴት እንደነበር ብንመለከት በመጀመሪያ ይህን የሙዚቃ ማቀናበር እድል ያገኘው ታላቅ ወንድሙ ካሙዙ ካሳ በፈጠረለት እድል ነው። እናም በመጀመሪያ ስራዎቹ አካባቢ የካሙዙ ወንድም እየተባለ ይጠራ የነበር ቢሆንም እርሱም ወንድሙ የፈጠረለትን የዝና እድል ማባከን አልፈለገም። ይልቅ ሙዚቃን ከማቀናበር ውጪ ግጥምና ዜማን በመጻፍ እንዲሁም ላገባ ነው የተሰኘ ሙዚቃውን ለሕዝብ ጆሮ በማድረስ የዝናውን ማማ ከመርገጡም በላይ ከዚህ ቀደም የካሙዙ ወንድም ብለው የሚጠሩት ሰዎችም ጭምር በተገላቢጦሽ ካሙዙን የጊልዶ ወንድም እስከ ማለት መድረሳቸውን ራሱ ካሙዙ ካሳ ከአንደበቱ ሲናገር ተስተውሏል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ አምስት በቤተሰቦቻቸው አማካኝነት ዝነኛ የሆኑ አርቲስቶቻችንን ካየን በሌላ ጊዜ እንድንገናኝ ይህን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። ቸር ያገናኘን።